السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የዜድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ብዝት ይበልልኝ በያላችሁበት የዓለም ዳርቻ። ለቤት አዲስ የሆናችሁ like፣ subscribe እንዲሁም share፣ comment በማድረግ ቤተሰብ ይሆኑ ላለሁኝ ውዶችዬ፣ ዛሬ ደግሞ አሳዛኝ ነገር ነው ይዤላችሁ የመጣሁት ማለት። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜነብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ነገሩን ሰላም አለ። አንዳንድ ነገር የምንሰማቸው አክባሮች በጣም ከባድ ናቸው እና እስኪ ከነዛም ከሰማኋቸውም ነገሮች ያው እንግዲህ ከአንደበቱ ከልጁ አንደበት የሰማሁት ነገር ነው እና ትላንትና ነው ወላሂ በጣም የሚያሳዝን ነገር ነው ማለት ነው። እና ሴት ወንድማችንን ምን ያህል እንደተሰማው ሳይ በእውነት በእውነት ነው የምላችሁ፣ ወላሂ ሱማ ወላሂ እኔ በራሴ ማለት ነው የዚህ አይነት መስዋዕት የሚከፍል ወንድ ከየትም ከየትም አልሰማሁም አላየሁም። ግን ማለት ነው እንዳትስቁ ማለት ለሌላ ነገር ፈልጋ ነው ልትሉ ትችላላችሁ። No፣ እንደዛ አይደለም። እኔ ባላገባ ራሴ ያገባዋለሁ፣ ንገራችሁ ራሴ ያገባዋለሁ ብዬ የምናገረው ነገር ነበረ። ግን ፍቃደኛ ከሆነ ራሴ እኔ አገባዋለሁ ብዬ መስዋዕቱን እንደከፈለላት ለሷ እኔም መስዋዕት ለሱ ከፍልለት ነበረ። ግን ምንም ማድረግ አልችልም። በራሴ ግን በራሴ ያለውን ነገር በአንደበቴ እኔ በሴትነቴ እንደዚህ አይነት ወንድማችን እንደዚህ አይነት መስዋዕት ከፍሎ ምን አይነት ስንት ሴቶች ነን ያለ ነው። ልባችን ድክም ያለ፣ ልባችን በቃ ሙሙት ያለ ማለት ነው። ምን አይነት ህሊና ቢኖረን ነው እንደዚህ አይነት ነገር የምንሰራው፣ ለወንድሞቻችን ግፍ የምንሰራው? ብዙዎቹም ወንዶችም እንደዚሁ ለሴቶች ብዙ ነገር የሚሰሩ አሉ። ብዙ ሴቶችም እንደዚሁ ለወንዶች ብዙ መጥፎ ነገር የሚሰሩ አሉ ማለት ነው። ግን በነገራችን ላይ የልጁ መስዋዕትነት እኔ መስዋዕት የከፈለላት በጣም በጣም ትልቅ ትልቅ በቃ ስነ ምግባሩ በጣም እንትን የሚል ልጅ ነው። አላህ መጨረሻውን ያሳምርለት። እንግዲህ ባለው ነገር በሰማሁት ነገር በእሱ አንደበት በልጁ አንደበት የሰማሁት ነገር በጣም ከባድ ነገር ውስጥ ነው ያለሁት ነው ያለው። ከ social media ደግሞ እኔ ምንም ነገር ፈልጌ አይደለም፣ ከልቤ የሰራሁትን ነገር በቃ የተሰራብኝን ነገር ህዝብ እንዳውቅልኝ ነው። የኔን ስሜት ሁሉም እስቲ በእኔ ስሜት ሆኖ ይሄ ነገር ቢፈጠርበት ምን አይነት ስሜት ይሰማዋል? እና ይህንን ከ social media እኔ ምንም ፈልጌ አይደለም የመጣሁት እያለ ነው ከልጁ አንደበት የሰማሁት ማለት ነው። እና እንግዲህ በታመመች ሰዓት ከጎኗ ሆኖ፣ በተቸገረች ሰዓት ከጎኗ ሆኖ፣ በራባት ሰዓት፣ በጠማት ሰዓት አብሮ የባስ ሹፌር ሆኖ እንትን እያለ እየሰራ ምንድን ነው ያሉት ሌሎች ልጆች የሪያድ ሹፌር ነው ያሉት። የሪያድ ሹፌር አይደለሁም አለ ልጁ ራሱ ማለት ነው። የሪያድ ሹፌር አይደለሁም፣ የባስ ሹፌር ነበርኩኝ። ሪያድ አይደለም የምሰራው፣ ባስ ነበረ ይዤ የምሰራው። እና እኔ ልጅቷን በታመመች ሰዓት ከሐኪም ቤት ለሐኪም ቤት በእንትን ባለች ሰዓት ኩላሊቷ ኢንፌክሽን በፈጠረባት ሰዓት ኩላሊቴን ሰጥቼ ብዙ ነገር አድርጌ ብዙ ነገር መስዋዕት ከፍሎ ሲርበው ሲርባት አብልቶ ባገኘው በኪሱ ካገኘው ብር ለእሷ አካፍሎ ከሚበላው ምግብ አብልቶ በቃ በተቸገረኝ ሰዓት በተጨነቀኝ ሰዓት አብሮ ሆኖ እንደዚህ ብዙ መስዋዕት ከፍሎላት እንደው ምን አይነት ጉርነነ ግን ምን አይነት ጉርነን ነው ወላሂ። እንደው ምን አይነት ህሊና ነው ያለን እኛ እንደው ሰው ስንባል እንደው ምን አይነት ጉርነን ወላሂ። ለሰው ልጅ ርህራሄ የሚባል ነገር የለንም። እንደው አሁን ይሄ ወንድማችን እንደዚህ ሆኖ እያየችው ራሱ ለምንድን ነው ይሄን ነገር አለመቀበል ተስፋ ያደረገችበት? ለምን ምን አድርጓ ነው? ምን ቢሰራት ነው? ኩላሊቱን አውጥቶ ስለሰጣት ስጋውን ከስጋዋ ላተካካላት የእሷን ህይወት ስለተገዛት ወላሂ በጣም ከባድ ነው። እና ልጁ በጣም ከባድ ሁኔታ ውስጥ ላይ ነው ያለው። ወላሂ ባወራው ነገር እኔ ብዙ ነገር ብዙ ነገር ወላሂ በጣም ነው ያለቀስኩት ሳየው ማለት ነው። ሰው በመሆኔ ብቻ። ለምን ቆይ እሺ ወንድም የላትም እሷ አባት የላትም ቤተሰብ የላትም። እኛ ቆይ ወንድም ስለሌለን ነው ወይም ያኛው ያን ሰው ለማበላሸትና ህይወቱን ለማበላሸት ብቻ ነው የምንጠጋው ማለት ነው። በገንዘብ ብቻ ነው የምንጠጋቸው ወንዶችን።
ሴቶቹንም ቢሆን እንደዛው ሴቶቹንም የሚጠጉት ወንዶች እንደዚህ ገንዘብ በያዝን ሰዓት ነው ማለት ነው። ይቅርታ አድርጉልኝ፣ በጣም ከባድ ነው ወላሂ፣ በጣም ከባድ ነው። ግን ህሌና ይስጠን፣ ሌላ ምንም አይደለም። ህሌና ይስጠን ለሁላችንም፣ ለወንድም ለሴትም ህሌና ይስጠው። እንደዚህ ወንድሜ እኔ ወላሂ እኔ በነገራችን ላይ እኔ ወንድ ልጅ ሲከፋ አልወድም። ሴትም ብኮን ስትከፋ አልወድም። ግን አግባብ ባለው ነገር ቢሆን ይሄን ነገር ኩላሊትን ያህል ነገር ኩላሊት ለሷ ኩላሊት ሰጥቶ ያገባት ሚስቱ ባገባት ሚስቱ በተቸገረበት ሰዓት ከጎኑ ካልሆነች፣ በተቸገረችበት ሰዓት ከጎኗ ካልሆነ ድብን ብሎ ይቀር፣ ወላሂ ድብን ብሎ ይቀር እና በጣም ከባድ ነው። ስለዚህ ወንድማችንን እኔ በእኔ በራሴ ማለት ነው ብዙ ነገር ብያለሁ፣ ግን ወላሂ አላህ ህዲያውን ይስጠው እሱን ማለት ነው። ቀጥተኛውን መንገድ እንደዚህ አስቦ ለሰው ልጅ አሳቢ በመሆኑ የተነሳ ነው እንደዚህ የተጎዳው። እሱን ለሱ ደግሞ እጥፍ ድርብ አድርጎ ይስጠው። ወላሂ እሷን መጨረሻዋን መቼም ብዙ ሰው ይመኛታል። ብዙ ሰው ከመጥፎ ነገር እንደምትወድቅ ዛሬ በእርግጥ ሌላ ነገር አይታ ሊሆን ይችላል። እዛኛ ሰው ሌላ ሰው ጋር የሄደችው ሌላ ሰው ጋር ሄዳ ከሆነ ብዙ ነገር አይታ ሊሆን ይችላል። ሌላ ሰው ጋር ካሰበችው በላይ አይታ ሊሆን ይችላል። ግን በጣም መጥፎ አስተሳሰብ ነን ያለን ሴቶች ስንባል ማለት ነው። ከባድ ነን። ስለዚህ ልቦና ይስጠን። ወንድሞቻችንን አንጉዳ፣ እህቶቻችሁን አትጉዱ። ወንዶችም ለሴቶች ግን አብዛኛው ጊዜ በጣም ወላሂ በጣም አዝን ያለሁ ማለት ነው። በሴቶች ዙሪያ በጣም አዝን ያለሁ። ለምን የምንሰራው ስራ አይጥምም፣ የምናደርገው ድርጊት አይጥምም፣ የምንሰራው ሁሉ ስራ ገደል የገባ ነው፣ ገደል የገባ ነው። እና አላህ ህሌና ይስጠን፣ ህሌና ይስጠን ነው የምለው። መጨረሻውን ይሄን ልጅ ግን አላህ በመጨረሻ ለእናት የሆነች ሚስት ይስጠው። ሁላችሁም አሜን በሉ፣ ዱዓ አድርጉለት ለወንድማችን ማለት ነው። እና ለቤቴ አዲስ የሆናችሁ like፣ subscribe እንዲሁም share፣ comment በማድረግ ቤተሰብ ይሁኑ ላለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።